የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። እነ ብሩክታዊት የወባ ትንኟ ተራብታ በአካባቢው ህብረተሰብ ላይ ችግር ከማስከተሏ በፊት የወባ መከላከያ አጎበሩን ለህዝቡ ለማዳረስ የሰው ኃይል አስፈልጓቸው መፍትሄ ያሉትን ሲነጋገሩ የውብዳር ተስፋ የሚያስቆርጡ ሐሳቦች ብታነሳም በሶስት በሶስት ቡድን ተከፋፍለው ለመስራት ቅዳሜና እሁድም ዋሲሁን ሊረዳቸው እንደሚችል ወሰኑ። በዚህን ጊዜ ለዮብዳር እሱ ባለው ስልክ ደውሎ ስራ አለብኝም ብትለው ፍርኩታ ነይ ብሏታል። ወጣት ሴቶችን አረብ አገር በመላክ የተጠመዱት አክሊሉና ዶዮ ደላሎች በሚያዘጋጁት መንገድ ፓስፖርት ኖሯቸው ቪዛ የሌላቸውም በመኪና ሊሸኟቸው ነው። ሙሉ ግን ፀሐይና ችግር እየተፈራረቀባት በመኪና ታፈና ሳይሆን በአውሮፕላን እንደምትሄድ አክሊሉ ነገራት። የምስራችና በልሁ በፍላጎት አለመጣጣም በመሃል ያሉ ልጆቻቸው እየተጎዱ ነው። የትምህርታቸውም ውጤት ቀንሷል። ስለዚህ ነጋሽ በጉዳዩ እንዲነጋገሩበት አድርጓቸዋል። ወይኒት አቶ አውላቸው እግራቸው ሁለት ቤት በመሆኑ ለሳቸው ላለመውለድ የወሊድ መከላከያ እየወሰደች በመሆኑ ዛሬ እንዳጋጣሚ ምጥን መታ በድብቅ የምትወስደው ኪኒን እንዳየችባትና ከኪኒኑ ይልቅ መውለድ እንደሚሻል እንደነገረቻት ገልጸን ነበር። ክፍል 63 የብርሃን አጽናፋት ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
እዚህ ቤቶች ቤቶች! እንዴ! ውይ ናደው፣ አንተ ነህ እንደ ቤት ያለኸው?
አዎን፣ እኔ አባወራው ነኝ ያለሁት።
ምጥንስ?
አሁን ወጣሌ እዚህ ታች አምባ ደርሳ ልትመጣ ነው። አሸብር ደግሞ እነሱ ስራ ውስጥ ገባ ወይስ ለሌላ ጉዳይ ነው የመጣው?
ያው ለጤና ኤክስቴንሽኑ ነው።
አሸብርም እንደናንተው ተቀጥሮ ነው?
አይደለም፣ ስለ ጉዳዩ ስለተረዳ ሊያግዘን ሊያስተባብርልን ፈቃደኛ ሆኖ ነው የመጣው።
ደግ ነው። ታዲያ ምን እግር ጣላችሁ?
እስቲ አንድ ጥያቄ ልጠይቅህ።
የቻልኩት እንደው 10ና 20 ቢሆንስ የምችለው ተሆነ እመልሳለሁ።
በቀላሉ በሽታ እንዳይደርስብህ ማድረግ እየቻልክ ሾልኮም ተመጣ በቀላሉ ታክመህ መዳን እየቻልክ መሞትን ትመርጣለህ?
ኧረ በስመ አብ በል፣ የሰጣኝ ጆሮ ይደፈን። ተደህና ቤት ጠርቶ አውጥቶ መሞት ትፈልጋለህ ወይ? ምን የምሉት ጥያቄ ነው?
ምሳሌ እኮ ነው።
እንደው አስሬስ ምሳሌ ቢሆን በአፍ ይሄዳል እኮ።
ነገሩስ ምሳሌም አይደል። ጥንቃቄ አላደርግም ታለ ለንግግር የቀፈፈው አይኑን እያቁለጨለጨ መምጣቱ መች ይቀራል?
እሱማ ነው
እኮ። ምንድን ነው ነገሩ?
ወባ በዚህ በእኛ ቀበሌ አለፍ አለፍ ብላም በሌላ ሰፈር መታየቷን ሳታውቅ አትቀርም መቼም።
አውቃለሁ። ይህች ሰላቢ ባለፈው እዚያ ታች አምባ ማን ነው ስሙ ሰውየው ወንድሙ እሱ ዘንድ ሊያርፍ መጥቶ ጥርግ አድርጋ ወስደው እዚሁ አልተቀበረም።
እሱን እኮ ነው የምልህ። ካልተጠነቀቅን ሁላችንም ቤት መግባቱ አይቀርም።
ፌጦውን፣ ነጭ ሽንኩርቶን፣ ሌላውንም ጭሳጭሱን ማድረጋችን አልቀረም።
እሱ ነው ችግሩ።
የቱ?
በሽታውን በቀላሉ መከላከል እየተቻለ ትንኟ እንዳትራባ እንዳትነድፈን ማድረጉ ነው ቀላሉና ፍቱሁ መድኃኒት።
ይህች ሰብሳቢ ደግሞ መምጫና መራቢያዋ በምን ታውቆ ነው? እሷ እንደው ተመሳስላ ነው የምትመጣ።
ይቻላል። ብዙውን ጊዜ ትንኟ ሌሊት ስለሆነ ደማችንን የምትመጣው የመኝታችንን ዙሪያ በአጎበር መሸፈን አንዱ መፍትሄ ነው።
እሱማ እንግዲህ መድኃኒት ነው ሲባል እንሰማለን።
መስማቱ ብቻውን መች ተበሽቶ ያድናል? የሰሙትን ማድረግ ነው የሚበጅ።
ምኑን ነው የማደርግ?
አጎበሩን መስቀል፣ የተጠራቀመ ውሃን ማፍሰስ፣ ዲዲቲ መርጨት።
ነገሩ ደግ ቢሆንም የማይሆን ነው።
ጠቃሚነቱን አላመንክበትም ማለት ነው።
ያመንኩበትስ እንደው ቤቱ የኔ ብቻዬን አይደል
እንዴ? ለምጥንም መንገር አሁን ብናገኛት እኮ እሷንም እናናግራታለን ብለን ነበር ያሰብነው።
ማናገሩ በእጅ የሚል ሲገኝ አይደል?
ከመታመምና ከመሞት አይሻልም?
ይሻላል እንጂ አፈር መስኮት የለውም አይደል? አንዴ ከሄዱ ሄዱ ነው።
ጠቃሚነቱን ከተረዳ አጎበሩን ንስጥህና አሰቃቀሉን አሳይህ።
አይ አይ አሳይታችሁኝስ ምጥን ፈቅዳ ሊሰቀል አይሞከርም።
ለምን አይሞከርም? እሷስ መኖር ትፈልግ የለ?
ወይ በሞትኩት ዛሬ ሞት የቀረበ በፈጠራችሁ ጥፉልኝ ተዚህ።
እንዴ ምን ነው አሁን በአሁን ደግሞ ምን ሆንክ?
ምጥን መጣይ እዚህ ተናንተ ጋር ቆሜ ብታይ አጎበሩን ብታይ እባካችሁ ሂዱልኝ፣ ትዳር የፈረሰ። ምን ነው ፈጣሪ ምን በደልኩ?
አትጠጪም እንዴ ቢራውን? እንደ ሌላሽ ጊዜ ግን እየጠጣሽ አይደለም።
ላንተ መስሎህ ነው እንጂ ያው ነው።
እሰክራለሁ ብለሽ ሰጋሽ?
እሱም አንዱ ነው። ገና በጊዜ ሰክሬ ምን ልሆን ነው? አንተ እኮ ስለቃምክ ነው ቢራው አላሰማ ያለህ።
ዝም ብለሽ ጠጪ። ዛሬ በጣም ደስ ብሎኛል።
ሚርቃናው ነው
ይሁን ብቻ ግን ደስ ብሎኛል። በእናትሽ ጠጪ።
ጠጥቼስ?
ጠጥተሽማ እንሄዳለን። ያው ዛሬ አብረን ነው የምናድረው።
ኧረ ተው ትቀልዳለህ እባክህ።
ምንድን ነው የምቀልደው?
አንተም ቤኪን እንደማንኛውም ሸሌ ነው የምታያት አይደል? ላንተ ደስ ሲልህ የምትጎትታት አድርገህ ነው የምታስበኝ።
ቤኪ ደግሞ አንዳንዴ በጣም የምትገርሚ ሰው ነሽ። ዝም ብለሽ mood ታበላሻለሽ።
ኧረ ተው ቤኪ የራሷ mood የላትም። እኔ ስፈልግ አፍንጫህን ስትነፋ ያኔ አይታወቅህም
በይ ዝም ብለሽ ጠጪ
እኮ። ቀስ ብዬ እየጠጣሁ ነው።
ከዛ ግን እንሄዳለን አይደለም?
አልሄድም። እዚህ ቤት የሚመጡት ወንዶች ሁሉ እኮ እኔም ብለው ነው የሚመጡት።
እና ምን ይጠበስ?
ምንም ይጠበስ አላልኩም። ደግሞ ጠና ሰሞኑን እዚህ ስለሆነ መጥቶ ካጣኝ ችግር ይፈጥራል።
እሱ ከማን በልጦ ነው? ብር ስላለው ሀብታም ስለሆነ ነው።
እንክት ቡና ቤት የገባሁት ከዚህም ከዛም ጋር ማለት አምሮ አይምሰልህ፣ ብር ፈልጌ ነው። ስለዚህ ደህና ብር ለሚሰጠኝ ቅድሚያ እሰጣለሁ።
እና እሱ ያዋጣሻል?
ያዋጣኛል ሳይሆን ዛሬ አልሄድም ነው ያልኩት።
ዛሬ ፈልጌሽ ብመጣ
አንተ እንደሆን ስትጠጣና ስትቅም ነው ትዝ የምልህ። ያውም ትዝ የምልህ እኔ ሳሎን አለ አይደል?
ካልጠጣውና ካልቃምኩ አልመጣም።
እስኪ አሁን ጭቅጭቅህን ተወኝና እንጠጣ።
እና አልሄድም ብለሽ ወስነሻል?
አጅሬ አሁን ዓለምህን በእጅህ የጨበጥክ ይመስል በጫት ሰክረህ የነበርክ ሰውዬ ተመቼው ደግሞ ለመናደድ በቃ።
አንተ ሰውዬ አትልከፈኝ። መጣህ ደግሞ።
የወሲብ ስካር ፈልገህ ተከልክለህ ነው መሰለኝ።
ጎሽ ንገርልኝ። ካንተስ አንደኛውን ታቦር ይሻላል።
ምን ነው አንቺ? እንዴት ነው ከዚህ ጋር የምታወዳድሪ? እንዴት ወርቅ ከብረት ጋር ይመዘናል? ዳሩ አንቺስ የሱ ቢጤ አይደለሽ።
ይቅርታ፣ አንተ ትሻላለህ። እውነቴን ነው።
ገማ ከሱ ጋር ተወዳድሬ ነው የምሻለው። ተዚህና ተጓደኛው መሻል እኮ ሰው መሆን አይደለም።
እባክህ ዝም በል። ሌላስ የምትናገረው የለህም?
ከማታውቂው ወንድ ጋር ታግለሽ የምታመጪውን ተቀራምቶ ከሚበላ ከእንዲህ ያለው ዓላማ ቢስ ጋር መደመር ከሱ በታች ቁልቁል መውረድ ነው። እሺ?
አንተ ምንድን ነው አፍህን የምትከፍተው?
ምን ልትሆን ነው የተነሳው? ልትመታው እንዴ? ልክህን ስለነገረክ ነው።
ምንድን ነው ልኬ?
ይኸውልሽ ይኸውልሽ፣ ያው አየሽው አይደለም እንዲህ ልኩን ከማያውቅ ሰው ጋር ነው ያወዳደርሽ። ራሱን የማያውቅ እንዴት ሌላውን ሊያውቅ ይችላል? የእኔ እውነት ለአንተ ጨለማ ቢሆንብህ አልፈርድብህም። እሺ በይ ቡና ስጭኝና እኔ ልሂድላችሁ። ዳውልሽ ይዛቡ።
እሺ አሁን አንሄድም? መውጫ እከፍላለሁ።
እስቲ ትፈነዳም እንደሆነ አያለሁ። አልሄድም።
ይግቡ።
መግባት ይቻላል?
ይቻላል።
የቱ ጋር ልቀመጥ?
የፈለክበት።
ቢሮሽን መጥቼ እንዳኮረፍሽ ነው?
አላኮረፍኩም።
ቤትማ አኩርፈሽ ተኝተሽ አኩርፈሽ አይደል እንዴ ነጋልሽ? ጠዋትስ እነ ኪሩቤልን ትምህርት ቤት ስትወስዳቸው ዝም አይደል ያልሽው?
አናግረኸኝ ነው ዝም ያልኩህ?
ባላናግርሽስ?
ባይሆን ተኮራረፍን እንጂ አኮረፍሽኝ አይባልም ብዬ ነው። ቆይ አሁን ይሄን ለመጠየቅ ነው የመጣኸው?
እኔማ መነጋገር እንዳለብን ልነግርሽ ነው።
ምንድን ነው እሱ የምንነጋገረው?
የምስራች ቀጣይ ህይወታችን ነዋ።
ቀጣይ ህይወታችን ደግሞ ምንድን ነው? እስካሁን ያልተነጋገርነው የቀረ ነገር አለ? ቆይ ምንድን ነው ሀሳብህ?
እኔማ ተነጋግረን ወደ አንድነት መምጣት እንችላለን ነው የምለው።
እኮ በምንድን ነው ወደ አንድነት የምንመጣው? እዚህ የጀመርኩትን ስራ ትቼ ወደ ፍርኩታ በመሄድ?
እሱንም ተነጋግረን ነው የምንወስነው።
በእኔ በኩል ምንም አዲስ ነገር የለም። አንተ አለህ?
ለምን ቀድመሽ የለም ብለሽ ትዘጊዋለሽ?
የማውቀውና የማደርገውን መናገር መዝጋት አይደለም።
ውሳኔሽን ደምድመሽ ከዘጋሽው እንዴት መወያየት እንችላለን?
ውሳኔን መናገር መደምደም አይደለም። ለምን መጣሁና ተመልሼ እሄዳለሁ?
እዚህ ያለው ስራ እንደምታየው ነው። በስራ ሳይሳካ የቤተሰባችን ነገር ሳይሳካ እንዴት ይቅር?
ሁለቱም ያልተሳኩት አሁን ለጊዜው ነው። ከበረታሁ አንተም ከጎኔ ከሆንክ ግን ይሳካሉ። ለችግር መሸነፍ መቼም ከፋ አያደርግም።
እኔም መሸነፍ አለብሽ አልልም።
እና
ሽንፈት የሚመጣው እዚህ ከኖርሽ ነው።
ይህን ጉዳይ እኮ ተነጋግረንበታል። ለምን እንደ አዲስ ማንሳት አስፈለገ? ያውም ደግሞ ቢሮ ውስጥ በስራ ሰዓት መጥተህ።
ምስር፣ ሳስበው ግን በኩርፊያና በእልህ መቀጠል አንችልም።
እንዴት ማለት?
አንድ ነገር መወሰን አለብና።
ምንድን ነው እሱ አንድ ነገር?
እኔና አንቺ የምንኖረው እኮ ለራሳችን ብቻ አይደለም፣ ለልጆቻችንም ነው።
አሳምሬ አውቃለሁ ይሄንን።
ስለዚህ ለእነሱ ብለን የምንቀይረው ሀሳብ ሊኖር ይገባል።
አዎ ይገባል። ይህንንም አውቃለሁ። እዚህ የመጣሁትም ለእነሱ የተሻለ የመኖሪያ ቦታ ለመፍጠር እኮ ነው።
ለኪሩቤልና ለቤዛ፣
ለእነሱም ለኩዮቻቸውም። እነሱን ይዘን ፍርኩታ ገባን። እሺ መቼ ነው የኩዮቻቸውና የነዋሪው ህይወት የሚለወጠው?
ወይ ጣጣ! ብቻሽን ምን ለውጥ ታመጫለሽ?
የግሌን መጠነኛ ለውጥ አመጣለሁ። ለውጡ ትንሽ ሊሆን ይችላል፣ በሂደት ግን እየተባዛ ይሄዳል።
ስለዚህ አንተ የፈለግከውን ወስን እንጂ እኔ ከዚህ አልነቃነቅም ነው ውሳኔሽ?
አሁን ለጊዜው አዎ፣ አንዳች ለውጥ ሳላመጣ ተመልሼ አልሄድም።
ጥሩ። በአንቺ መሸነፍ ለልጆቻችን እስከጠቀመ ድረስ መሸነፍ አይባልም።
እንዴት ማለት?
ምስር፣ ወደ ሰንቀሮ ለመቀየርና ከልጆቻችን ጋር አብረን እንድንኖር ወስኛለሁ።
እንዴ እውነትህን ነው? እውነትህን ነው በሉ።
አዎ።
እንዲህ
መቼም በዚህ ቀልጄ አላውቅም።
በሉ በጣም በጣም አመሰግናለሁ። በሉ ሙት፣ በጣም እወድሃለሁ።
ማን ነው? ማን ነው እሱ?
ሙሉዬ፣ ዶዮ ዶዮ ነኝ የኔ ቆንጆ።
ረግ ምንድን ነው እሱ?
ኧረ ክፈቺው ክፈቺው እንጂ ብርዱ አንቀጠቀጠኝ እኮ እንደ። ምንድን ነው ሙሉዬ? ምንድን ነው?
ኧረ ተወኝ፣ አትንካኝ።
አትንካኝ? እነካሻለሁ እንጂ።
እራት ላቅርብ?
እራት አልፈልግም። የምፈልገው አንቺን ነው። አንቺን።
ወይኔ ፈጣሪ፣ ዛሬ ደግሞ ምኑን ነው የጠጣኸው?
ምን ነው ሰከርኩብሽ? ነይ ተኝ፣ ነይ።
እኔማ እዚሁ ተኛለሁ።
በይ ወሬ ምናምን አይሰራም። ነይ።
እኔማ እዚሁ ተኛለሁ።
ምን ቦጣሽ? ምን ቦጣሽ? አንቺን የመሰለች ቆንጆ መሬት እንዴት ነው መሬት የምተኘው?
ኧረ እኔ እዚሁ ይሻለኛል።
አይሆንም አልኩ
እኔ ተወንድ ጋር ተኝቼ አላውቅም
እኮ። ዛሬ ትጀምራለሻ።
ልጃገረድ ነኝ። እንዴት ተወንድ ጋር እተኛለሁ?
እና ልጃገረድ እንደሆንሽ አረብ ሀገር ልትሄጂ ትፈልጊያለሽ?
አዎና።
ምን?
እንግዲህ እንዴት ይሆናል?
ምንም የማታቅ ሴት ላክብኝ ብለው መልሰው ቢልኩሽ ኪሳራው በማን ነው የሚሆነው?
እንግዲያውስ ይቅርብኝና ወደ ሀገሬ ስደደኝ።
ትቀልጃለሽ?
ኧረ እኔስ ተልቤ ነው።
ስንትና ስንት ብር ከወጣብሽ በኋላ ይቅር ስትይ ትንሽ አታፍሪ?
ታዲያ ምን ልበል?
የምትይውንማ እኔ አሳይሻለሁ። ነይ ነይ።
እዚያው እዚያሁን እንጂ ወዴት ነው የምትመጣው?
እሺ እንግዲያው አንተ አትምጣ ካልሽ አንቺ ነያ ታዲያ ነይ።
ወዴት ነው የምመጣው? ኧረ እዚያው ሁን።
እንግዲህ አጉል አትግደርደሪብኝ።
ኧረ ምን መግደርደር? ተወኝ፣ አትንካኝ።
ነይ ብዬሻለሁ እኮ አንቺ።
ተወኝ ብያለሁ። ኋላ ነው የምል።
ምን ብትጮይ ማንም ይመጣልሽ ይመስልሻል?
እኔ መጮሄ ነው
እንዴ? ማንም ይመጣልሻል። ነይ ነይ ወደዚህ ነይ ነይ እኮ ነው የምልሽ።
ተወኝ በፈጠረ።
ነይ ሊስት ባስነ ነይ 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 እኮ።
ተወኝ ተወኝ እባክህ።
እነ ዮብዳር የወባ መከላከያውን አጎበር ለመስጠት እነናደው ጋር ሄደው ስለ አጎበሩ አስፈላጊነትና ጠቀሜታ ሲያስረዱት ባለቤቱ ምጥን ስትመጣ አይቶ ሂዱልኝ ትዳሬ ፈረሰ ብሏል። ምጥን ምን ትላቸው ይሆን? እሱ ባለው ቤኪን አብረን ነው ዛሬ የምናድረው ሲላት አልችልም፣ አልሄድም፣ ምን እንደምትሆን አይሃለሁ ብለዋለች። ከዚህ በኋላ የሁለቱ ግንኙነት አበቃለት ማለት ነው። እሱ ባለውም ቆርጦለት ትምህርቱን በወጉ ይከታተል ይሆን? በልሁ ለልጆቹና ለትዳሩ ሲል ሰንቀሮ ለመቀየር መወሰኑን ለየምስራች ገልጾላታል። ከልቡ ይሆን? ዶዮ ሰክሮ መጥቶ ሙሉን አስገድዶ ሊደፍራት እየታገለ ነው። የሙሉ ጣፈንታ ምን ይሆን? የተጫወቱልን ጀንበር አሰፋ እንደ የምስራች፣ ዳንኤል ሙሉነህ እንደ ታቦር፣ መቅደስ ወርቅነህ እንደ ዮብዳር፣ ዘነበ ተስፋዬ እንደ ዶዮ፣ ሜሮን ፋንቱ እንደ ሙሉ፣ ዘላለም ሙላቱ እንደ እሱ ባለው፣ የኔነሽ ተሾመ እንደ ቤኪ፣ አዩብ መሐመድ እንደ ናደው፣ ዳዊት አፈወርቅ እንደ በልሁ፣ ዮሐንስ ዳኜ እንዳሸብር። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።